የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ከኔ ጋር አብረን እንመለከታለን። ዛሬ የምንነጋገርበት ርዕስ የባህሪና የማንነት ለውጥ የሚል ርዕስ እናያለን። የማነብላችሁ ክፍል ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ሮሜ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ቁጥር 12 ላይ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ፣ በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ ይላል። እንግዲህ ይሄ ርዕስ እዚህ ጋር ያነሳሁት ርዕስ እጅግ ወሳኝ ነው ለአማኝ፣ ዳግመኛ ለተወለደ፣ በክርስቶስ ሞትና ትንሣኤ አምኖ ለሚኖር ሰው እጅግ ወሳኝ ርዕስ ነው። የባህሪ የማንነት ለውጥ። ማንነት የምናገኘው፣ ማንነታችንን የምናገኘው በመወለድ ነው። ባህሪ ግን የሚገኘው በሂደት ነው። ባህሪያችን ዕለት ዕለት በመሞት ነው የምንለወጠው። ስንዴ ካልሞተች ብቻዋን ትቀራለች ተብሎ ስለተጻፈ፣ እስቲ እናንብበው እሱ ክፍል ዮሐንስ ወንጌል ምዕራፍ 24 ላይ ማነው 12 እዛ ላይ አንድ ይህን ክፍል ይናገራል። ምክንያቱም ስንዴ ካልሞተች ይላል ብቻዋን ትቀራለች። ምዕራፍ 12 ቁጥር 24 ላይ ኢየሱስ እንደዚህ ብሎ ተናገረ። ቁጥር 23 ላይ ኢየሱስ መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለና እውነት እላችኋለሁ የስንዴ ቅንጣት አለ በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች ይላል። ስንዴ ስትታይ በጣም ትንሽ ናት፣ ትዘራለች። መሬቱ ይቆፈራል። መሬቱ ይመነጠርና ተቆፍሮ ለስልሶ መሬቱ ላይ ስትጣል ወደ መሬት እምብርት ውስጥ ትገባለች። ከዛ በኋላ በመሬት እምብርት ውስጥ የቀድሞ ልብሷን፣ የቀድሞ ባህሪዋን፣ የቀድሞ አኗኗሯን ሁሉ ጥላ እንደ አዲስ አዲስ ልብስ አዲስ ቅጠል ይዛ ትወጣለች፣ ብቅ ትላለች። ሰው ሁሉ በቀለ ስንዴ ብሎ ይናገራል። በጣም አስደናቂ ነገር ነው። ስለዚህ ዳግመኛ ስንወለድ በክርስቶስ ሞትና ትንሣኤ አምነን የእግዚአብሔር ልጆች ከሆንን ቀን ጀምሮ በክርስቶስ ላይ ተዘርተናል። ክርስቶስ በእኛ ውስጥ ተዘርቷል፣ በቅሏል። ዕለት ዕለት በክርስቶስ ሕይወት መመላለስ። ተመልከቱ፣ እዚህ በሮሜ ላይ የሚነግረን በጣም አስደናቂ ነገር አለ። ከእንቅልፍ የምትነሱበት ሰዓት ይላል። አሁን የምንመለከተው ለምንድን ነው ክርስትና እንደዚህ አቅሙን ያጣው ሲባል ትኩረት ያልተሰጠበት አንድ ዋና ጉዳይ አለ። የባህሪ ጉዳይ፣ የግብረ ገብ ጉዳይ፣ የመለወጥ ጉዳይ፣ የማደግ ጉዳይ። የእግዚአብሔር ቃል እኮ ይለውጣል። መጽሐፍ ቅዱስ የሚነግረን ተመልከቱ። በአንደኛ ጴጥሮስ ላይ እንደዚህ ይለናል። በአንደኛ ጴጥሮስ ላይ የሚነግረን በጣም አስደናቂ ነገር አለ። ምዕራፍ 2 ላይ እንደዚህ ይላል፣ እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን ሁሉ፣ ቅንዓትን ሁሉ አስወግዳችሁ ይላል። ጌታ ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለደ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ ይለናል። ለማደግ ለመለወጥ ባህሪያችን ዳግመኛ የተወለድለት ወደው አንቀየርም። አዎ ዳግመኛ ስንወለድ አዲስ ፍጥረት ነን። እውነት ነው። የእግዚአብሔር ልጆች ነን። እውነት ነው። ምንም ጥርጥር የለውም። የዘላለምን ሕይወት አግኝተናል። በእምነት ተቀብለናል፣ ወስደናል፣ የራሳችን አድርገነዋል ኢየሱስን። ነገር ግን ኑሮ የሚባል ሕግ አለ። መጽሐፍ ቅዱስ የሚነግረን ይህንን ነው። መጽሐፍ ቅዱስ የሚነግረን ወሳኝ ነገር አለ። ተመልከቱ፣ ኢየሱስ የተናገረው ነገር ይህንን ነው። ኢየሱስን ስንከተል፣ ኢየሱስን ለሰዎች ስንሰጥ በምን አይነት ሕይወት ነው የምንኖረው የሚለው መጠየቅ አለብን። ስለዚህ እዚህ ሮሜ ላይ የሚነግረን ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ ይላል። ከእንቅልፍ የምትነሱበት ሰዓት እንደደረሰ አሁን ነው የሚለው፣ እንደደረሰ እወቁ ይለናል። እንቅልፍ ወሳኝ ነው ለሰው ልጅ። 8 ሰዓት መተኛት አለብን። እንቅልፍም የሚሰጠን እሱ ነው። የእንቅልፉ ባለቤት እሱ ነው። ነገር ግን መንፈሳዊ እንቅልፍ፣ መንፈሳዊ ድንዛዜ ተመልከቱ። እዚህ ቦታ ላይ የሚነግረን ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ ካለ በኋላ ካመንበት ጊዜ ይልቅ ይላል መዳናችን ዛሬ ወደኛ ቀርቧል ይላል። ምንድን ነው መዳን ማለት? ስለ መዳናችን ስናስብ ምንድን ነው የሚሰማን? ስለ መዳን እኮ ስናስብ ያገኘነውን የዘላለምን ሕይወት፣ የተቀበልነውን የዘላለም ሕይወት፣ የተከፈለልን በመስቀል ላይ የተከፈለን ዋጋ ነው የምናስበው። እንዴ ሰዎች ለምንድን ነው የጌታ እራት የሚወስዱት? የጌታን ሞትና ትንሣኤ እንዲያስቡ፣ የጌታን ትንሣኤና ሞት አስበው ለሌሎች እንዲሰጡ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያድነው ከዘላለም ሞት። ይኸው ካመንበት ጊዜ ይልቅ ትላንትና ጌታን ከተቀበልንበት ከዛ ያኛው የመጀመሪያው ጊዜ እንዲህ ይባላል እኮ፣ አዲስ ክርስቲያን ከቄሱ ይበልጣል ይላሉ። ለምን? ምክንያቱም ያነባል፣ ይጸልያል። ቄሱ ኖረውበታል። እድሜያቸውን 80 ዓመት በቅስና አሳልፈዋል። እኔም ምልህ ልጄ ነው የሚሉት እሱ አይደለም ብሎ እሱ ቀደም ቀደም ሊል ይችላል። መጽሐፉ ያንን ቀደም ቀደም ሕይወት ነው የሚነግረን። ያንን ትኩስ ሕይወት ጸልየን የማንጠግብ፣ ወንጌል መስክረን የማንጠግብ፣ ወንጌል ብንናገር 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 ስለ ኢየሱስ የማይሰለቸን ዘመን ካመንበት ጊዜ ይልቅ የሚለው እሱን ነው።
ዛሬ ወደኛ መዳናችን ቀርቧል። የዳንበትን፣ የተመረጥንበትን፣ የተገኘንበትን የመስቀል ስራ ትኩስ መሆኑን በልባችን ፍቅሩ ሊነድ ይገባል። ፍቅሩ በእኛ ውስጥ ሊቀጣጠልብን ይገባል። ልናረጅ አይገባም። የእርጅና ሕይወት፣ ጸሎት የሌለው ሕይወት፣ ወንጌል ስርጭት የሌለው ሕይወት፣ ለቅዱሳን ርኅራኄ የሌለው ሕይወት፣ እንዴ የስግብግብነት ሕይወት የመዳናችንን ጉዳይ ይሸፍንብናል። ወንጌል ሕይወት ነው። ወንጌል የምንኖረው ኑሮ ነው። ተመልከቱ፣ ከእንቅልፍ የምትነሱበት ሰዓት አሁን ደረሰ፣ ዘመኑን እወቁ ካለ በኋላ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ቀኑ ቀርቧል። ኢየሱስ ሊመጣ ነው። አሁን የምንሰማው የምናየው ነገር ሁሉ አጓጊ አይደለም። የመሬት መንቀጥቀጡ፣ ጎርፉ፣ የሰደድ እሳቱ፣ ጦርነት፣ መንግስት በመንግስት ላይ ያለው ነገር እዚህ ምድር ላይ ለመኖር አያጓጓም። የበሽታው አይነት ስመጥር ስመጥር በሽታዎች እየመጡ ነው። ኮሮና፣ HIV እየተባለ እንንቃ። ከእንቅልፍ ተነስተን የዳንበትን ጉዳይ ልናስብ ይገባል።